ሴት ልጅ የአባቷን ንብረት መካፈል ትችላለች አትችልም? እንደ መጽሐፍ ቅዱስ ከማስረጃ አስረዳኝ። ሴት ልጅ የአባቷን ንብረት እንደ ወንድሞቿ መካፈል ትችላለች ወይስ አትችልም?
መብቷ ነው።
ከማስረጃ መልስ፣ በማስረጃ መልስልኝ።
አሁንም እየተካፈለ ነው።
ማስረጃ ምን ያህል መካፈል እንዳለባት፣ እንዴት መካፈል እንዳለባት የተነገረ ወይም ደግሞ መካፈል ትችላለች የአባቷ ንብረት የእሱ ነው የተባለችውን ካለ እስኪ ኃይለ ቃል ስጠን ማስረጃ።
ይኸው እኔ መጽሐፍ ቅዱስ ወይስ በተግባር እዚህ መሬት ላይ ያለው?
ኧረ መሬት ላይ ያለው ድማ አልፈልግም። እኔ ከመጽሐፍ ቅዱስ ነው እንጂ አልፈልግም መሬት።
አለ የለም የሚል አለ።
ማስረጃ ስጠኝ። ኧረ አይደለም እያልኩ ያለሁት እኮ አለ ወይስ የለም ነው። ማስረጃ ስጠኝ።
መካፈል ትችላለች።
አዎ ትችላለች አትችልም? እ?
አዎ ትችላለች።
እሺ እስኪ ማስረጃ።
አንተ አትችልም የሚል ስጠኝ።
እንዴ እኔ ያልተጻፈን ለምን እሰጥሃለሁ? አትችልም የሚል ሳይሆን እያልኩ ያለሁት ሴት ልጅ ቆይ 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 አስጨርሰኝ አስጨርሰኝ ወዳጄ አስጨርሰኝ።
ምን ያልተጻፈን ለምን ትጠይቀኛለህ? አንተ ለምን ትጠይቃለህ?
መጽሐፍ ቅዱስ ላይ ሴት ልጅ የአባቷን ውርስ መካፈል ትችላለች አትችልም አልኩ። ትችላለች አልክ።
ትችላለች አልኩ። አዎ።
ምን ያህል መካፈል እንዳለባት፣ እንዴት መካፈል እንዳለባት፣ አሊያም ደግሞ ሴት ልጅ የአባቷ ንብረት የእሷ ነው የተባለችው የመጽሐፍ ቅዱስ አንቀጽ ካለ ስጠኝ ነው።
መጽሐፍ ቅዱስ ስለ ቁስ አይደለም የሚያወራው ወንድሜ።
የለም ወይስ አለ?
ነገርኩ እኮ መጽሐፍ ቅዱስ ዋናው መጽሐፍ ቅዱስ ስለ ኢየሱስ ነው የሚያወራው።
ቆይ አለ ወይስ የለም ነው። እኔ ስለ ኢየሱስም አይደለም። አሁን ሴት ልጅ መካፈል እንዳለባት የሚናገር የመጽሐፍ ቅዱስ አንቀጽ አለ ወይስ የለም?
ስለ ኢየሱስ ነው የሚያወራው። ይሄ የመጽሐፍ ቅዱስ ዓላማ አይደለም።
ወገኔ አለ ወይስ የለም?
የመጽሐፍ ቅዱስ ዓላማ የሰው ልጅ ለማዳን ነው።
ዓላማው ሌላም ይሁን ቆይ ዓላማ ሌላም ይሁን ስለ ኢየሱስ የሚያወራ ይሁን መጽሐፍ ቅዱስ ላይ አለ ወይስ የለም ነው።
ነገርኩህ እኮ ልመልስልህ አልችልም፣ ልነግርህም አልችልም። አለ እንደዚህ አይነት ጥያቄ ልትጠይቃች ቁስ አይደለም መጽሐፍ ቅዱስ የሚያወራው ስለ ቁስ አይደለም፣ ስለ ኢየሱስ ልጅ ነው የሚያወራው።
አሁንም ልድገሜ አሁንም ልድገሜ መካፈል ትችላለች ብለሃል ሙሴት ያን መኪሰ መካፈል ትችላለች ብለሃል።
ትችላለች፣ መብቷ ነው፣ የሰው ልጅ ስለሆነች።
ትችላለች ካልክ መጽሐፍ ቅዱስ ይሄንን መብት ሰጣት የመጽሐፍ ቅዱስ አንቀጽ አለ ወይስ የለም?
እየነገርኩ ነው።
ይኸውልህ አሁን እያልክ ያለው ምንድን ነው? ስለዚህ ሀተታ ለማውራት አይደለም መጽሐፍ ቅዱስ ስለ ኢየሱስ ስቅለት ሊያወራ ስለሆነ እንደዚህ አይነት ኃይለ ቃል አልተጻፈም ብለህ መልስልኝ።
አዎ አዎ
እንደዚህ አይነት ኃይለ ቃል አልተጻፈም፣ ምክንያቱም እንደዚህ አይነት ነገር መጻፍ ስለሌለበት ብለህ
አልተጻፈም አይደለም። ይኸውልህ አይደለም የኛ መጽሐፍ ቅዱስ ስለዚህ ዋናው አይደለም።
እያመቻቸውልህ እኮ ነው። ለአንተ እኮ አንድ ነገር እያመቻቸውልህ ይኸውልህ እያመቻቸውልህ ነው።
ምንም አታመቻችም። ምንም የምታመቻቸው ነገር የለም ወንድሜ።
ቆይ አስጨርሰኝ፣ ችግር የለም አስጨርሰኝ። ምን መሰለህ አሁን እንደዚህ በነገራችን ላይ መጽሐፍ ቅዱስ ስለ ኢየሱስ ብቻ አይደለም የሚያወራው። የሚገርም ነገር ማለት ነው። ገባ? መጽሐፍ ቅዱስ ላይ እያወራ ያለውን ማአት ነገራቶችን ማንሳት እንችላለን።
ትቀበላለህ? መጽሐፍ ቅዱስን ታምናለህ? ቆይ ታምናለህ?
ቆይ
ታምናለህ? መጽሐፍ ቅዱስን ታምናለህ?
እሱን እንመጣለና እንመጣበታለን።
ሸምሰይ
ችግር የለም እንመጣበታለን።
No, no, no።
ሰማለሁ።
ታምናለህ? ታምናለህ? መጽሐፍ ቅዱስን የማታምን ከሆነ እኮ ከኔ ጋር ማውራት አትችልም።
አብዱልከሪም አሁን እኔ በጣም ርቦኛል ወላሂ። እስኪ ቀጥል ኦሳማ።
አይ ተው እንትን እንትን ላይ ጀምሩ።
እኔ ርቦኛል። በመጀመሪያ ደረጃ ለማመን አይጠበቅብኝ ከአንተ ጋር ለመወያየት መስፈርቱም አይደለም። ቀጥለው።
ካላመንክ ደግሞ እኮ ውስጥ ያለው መቀበል አትችልም።
ልጁ እንትን ስላላለ ሳሚሾ በቃ ረጋ በል።